ከአካላዊ ስጋ ጋር በሚዋሃድበት ጊዜ አካሉ ማንን ነው የሚያደርግ? የስጋን አካል አካል ያደርጋል። ለምን? የራሱን አካል አካል ማድረግ አይችልም። ቃል ነው፣ አካላዊ ቃል። ይህ አካላዊ ቃል ነው። ይህ ደግሞ አካላዊ የሆነ ስጋ ነው። ስለዚህ አካላዊ ቃል ከአካላዊ ስጋ ጋር በሚዋሃድበት ጊዜ ገንዘቡ የሚያደርገው የእርሱ ያልሆነ ነው አይደል? የእርሱ ያልሆነው ቃል ማን ነው? የስጋ አካል አይደል? ስለዚህ የስጋን አካል ገንዘቡ ያደረግና አንድ ይሆናል። አንድ አካል ይሆናል። ቃል ስጋ ደግሞ ከቃል ጋር በሚዋሃድበት ጊዜ የማን ነው ገንዘቡ የሚያደርገው? ረቂቅ የሆነውን የመለኮትን አካል አካል ያደርጋል። ግዙፉ የእሱ አካል የራሱ አካል ነው። አካሉን ሁለተኛ አካል አያደርግም። ረቂቅ የሆነውን የመለኮትን አካል አካል ያደርጋል። ቃል ደግሞ ግዙፍ የሆነውን የስጋን አካል አካል ያደርጋል። በዚህ ጊዜ ረቂቁ መለኮት ግዙፉን ስጋ ሳያረቀው፣ ግዙፉ ስጋ ደግሞ ረቂቁን መለኮት ሳያረቀው በመጠባበቅ በተአቅቦ አንድ ይሆናል። ሕይወቱ ማን ነው የሚያደርግ? ቃል ነው ያልኳችሁ። ቃል ሕይወቱ የሚያደርገው ማንን ነው? እንዴ መንፈስ ቅዱስማ ድሮስ የባህሪ ሕይወቷን እንደ ሁለተኛ ደግሞ ሕይወት ያደርገዋል። ቃል ሕይወቱ የሚያደርገው ማንን ነው? እሺ የስጋን ነፍስ ሕይወት ያደርጋል። ከስጋዋ ስጋ ከነፍሷ ነፍስ ነሳ ልምልም ከድንግል ማርያም የነሳውን ነፍስ ምን ያደርጋል? ሕይወቱ ያደርጋል። ስጋ ደግሞ ከቃል ጋር በሚዋሃድበት ጊዜ ሕይወቱ ማን ያደርጋል? ማንን ያደርጋል? ማንን ያደርጋል? ስጋ የማንን ሕይወት ነው ሕይወት የሚያደርግ? በወልድ ላይ ያለውን ዘላለማዊ የሆነውን የእግዚአብሔርን ቃል መንፈስ ቅዱስን ሕይወቱ ያደርጋል። አያችሁ፣ እዚህ ጋር አሁን መንፈስ ቅዱስ አያስፈልግም ከተባለ ከማን አምጥቶ ሕይወትን ከማን ያመጣታል? ይችን ሕይወት ይህ ስጋ ከማን ነው ይህን ሕይወት የሚያመጣው? መንፈስ ቅዱስ አያስፈልግም ወልድ ራሱ በራሱ ነው የሚከብር ካላችሁ ይህንን የባህሪ ሕይወቱ ስጋ መንፈስ ቅዱስ ስጋ የባህሪ ሕይወቱ እንዲሆን መንፈስ ቅዱስን ከማን ያገኘዋል? ከማን? ከወልድ እንዳትሉት፣ ወልድ በተለየ አካሉ ቃል ነው። ከመንፈስ ቅዱስ ነው የሚያገኘው ካላችሁ ለምን መንፈስ ቅዱስ አያስፈልግም እንላለን? ስለዚህ ስጋ ማንን ሕይወት ያደርጋል? ማንን ሕይወት ያደርጋል? መንፈስ ቅዱስን ሕይወቱ ያደርጋል ማለት ነው። ስጋ ቃል ስጋን ሕይወት አድርጓል። ከድንግል ማርያም የነሳውን ምን ነፍስ አድርጓል። ስለዚህ ይህንን አደረገ። አባቱስ ማንን ያደርጋል? አባቱ ማን ነው? እናቱስ ማን ናት? አባቱ ማን ነው? ቃል ከስጋ ጋር በሚዋሃድበት ጊዜ አባቱ ማን ነው? እናቱስ ማን ናት? እናቱ ማን ናት? የቃል እናት ማን ናት? እናቱ ማን ናት? ማን ናት ማለት ነው? ድንግል ማርያም ነው። የስጋ እናት ማን ናት? እንዴ ድሮስ ድንግል ማርያም የስጋ እናት አይደለች እንዴ? እናቱ ማን ናት? የስጋ። ስለዚህ የስጋ እናቱ በስጋ የቃል እናቱ ማን ናት? የቃል ድንግል ማርያም። ለዚህ እኮ ነው እመቤታችን ወላዲተ አምላክ የምንላት እኮ ቃልን ስለወለደችው ነው። እንጂ ስጋንማ ብትወልደው ስጋም ድሮ ምንድን ነው አይደንቅም። በዚህ አይነት ሚስጥር ቃልን ስለወለደችው ነው። አባቱ ማን ነው? የቃል አባቱ ማን ይሆናል? የቃል አባቱ የስጋ አባት ማን ይሆናል? እግዚአብሔር አብ ይሆናል ማለት ነው። የቃል አባቱ ማን እንዴ? የቃል አብ እንዳትል ድሮም አባቱ ማን ነው የሚሆነው? አዳም ነው የሚሆነው ማለት ነው። አዳም። ስለዚህ የስጋ አባቱ ማን ይሆናል ማለት ነው? አብ በስጋ ይወልደዋል ማለት ነው። ለዚህ እኮ ነው አብ ድሮ የወለደው ልደትና ዓለም ከመፈጠሩ ዘመን ከመቆጠሩ በፊት የወለደው ልደትና ኋላም ሰው ቢሆን በድንግል ማርያም ማኅፀን ቢወሰን ምንም እንኳን ዘመን ቢቆጠርለት ድሮ የወለደው ልደቱ በመንፈስ ቅዱስ ሕያዋን ሆኖ ስለወለደው አሁንም ቢሆን በመንፈስ ቅዱስ ሕያዋን ስለሆነ አንድ ልደት ብሎ አባቶች የሚቆጥሩ ስለዚህ ነው። ከድንግል ማርያም በስጋ የተወለደው ልደት ግን አንድ አድርገው ሁለት ልደት የሚያደርጉ ስለዚህ ነው። ሃይማኖታዊ ሳዊሮስ ላይ ምን ይላል? በሁለት ልደት እመን ይላል። በሁለት ልደት የድሮው ልደት አሁንም እግዚአብሔር አብ በስጋ እንዴት እንደወለደው ማለት ነው። እግዚአብሔር አብ በስጋ የወለደ ለምን ስጋ ቃልን በሚዋሃድበት ጊዜ በአብ ልብ ያስብ ዘንድ አብ የባሕርይ ልቡ አብ ምን ማድረግ አለበት? ገንዘብ ማድረግ አለበት አይደል? አያደርግም እንዴ? ያደርጋል አያደርግም? አረ ተናገሩ። ለምን ያደርጋል? ለምን ነው የሚያደርገው? በአብ ልብ ያስብ ዘንድ ነው ማለት ነው። ዘመን ከመፈጠሩ በፊት እኔና እናንተ በዚህ ተሰባስበን ይህን ያህል ፍጥረት እንደሚፈጠር ስጋ ያውቅ ዘንድ ዓመተ ዓለምን ይገዛ ዘንድ ከዓመተ ምሕረት አልፎ ዓመተ ዓለምን ይገዛ ዘንድ መላእክት ከመፈጠራቸው በፊት ስጋ መፍጠሩን ለማጠየቅ በአብ ልብ ማሰብ አለበት። በመንፈስ ቅዱስ ደግሞ ሕያዋን መሆን አለበት። ምን ስጋ ስግው ቃል ይህንን ገንዘብ ማድረግ አለበት። ለዚህ ማረጋገጫችን እግዚአብሔር ወልድ ወይም የድንግል ማርያም ልጅ በቤተልሔም የተወለደው የድንግል ማርያም ልጅ ዓመተ ዓለምን መግዛቱ ለማጠየቅ ሊቁ አባታችን አባ ጊዮርጊስ ዘጋስጫ መጽሐፈ ሚስጥር በሚባል መጽሐፋቸው ላይ ምን ይላል? ሊቁ ዮሐንስ አፈወርቅ አዳምን ያበጃጁ እጆች ወየው በመስቀል ተቸነከሩ፣ በገነት የተመላለሱ እጆች እግሮቹ በመስቀል ተቸነከሩ ይላል። እንዴ መለኮት አካል አለው እንዴ? መለኮት ይቸነከራል? በመስቀል ተቸንክሮ ያየነው የማን ነው? የድንግል ማርያም ልጅ አይደል? ከድንግል ማርያም የነሳው ስጋ ሰው የሆነው ኢየሱስ ክርስቶስ ነው በመስቀል ሆኖ ያየነው። ስለዚህ አዳምንና ሔዋንንም የድንግል ማርያም ልጅ በእጆቹ አበጃጅቶ እንደፈጠረ ሊቁ አባታችን በዚህ አስረድቶናል ማለት ነው። በገነት ተመላለሱ አለ። በገነት የተመላለሰ ከተሰቀለ በኋላ ነው አይደል? ወደ ገነት ሄደ። ከመሰቀሉ በፊት ገነት ሄዷል። በገነት ተመላልሰዋል። ከተሰቀለ በኋላ ነው ገነት የተመላለሱ። ድሮም ገነት ነበረ፣ በገነት ተመላልሶ ነበረ። ቀደምም ቢሆን መላእክትን ፈጥሮ ነበረ። ቀደምም ቢሆን ዓለማትን ሁሉ ፈጥሮ ገዢ መሆኑን የድንግል ማርያም ልጅ ለማጠየቅ ምን አለ? ምንድን አለ? የአዳምን ያበጃጁ እጆች በመስቀል ተቸነከሩ አለ። በመስቀል ተቸነከሩ። ምክንያቱም ምንድን ነው እነዚያ እጆች ያየናቸው ማለት ነው ከማን የለበሰው ስጋ ነው? ደም ይወጣዋል። መለኮት ደም አለው እንዴ? ደም ፈሷል አይደል? ደም የለውም። ነገር ግን ከድንግል ማርያም የነሳው ስጋ በመስቀል ሲቸነከር አይተነው እነዛ እጆች አዳምንና ሔዋንን እንደፈጠሩ ትልቅ የሆነ ማስረጃ ነው። ስለዚህ ዓመተ ዓለምንም የሚገዛ ምን ሲያደርግ ነው? የአብን ልብነትና የወልድን ቃልነት የመንፈስ ቅዱስን ደግሞ ሕይወትነት ሕይወት ሲያደርግ በዚህ ይገዛል። ስለዚህ ብዙ ጊዜ አንዳንድ ሰዎች ምስጢሩ የማይገባቸው አለ። ዝም ብሎ ቅባት ምናምን ነገር ሲባል አይናቸው ጆሮአቸው ጩር የሚልባቸው ነገር አለ። ነገር ግን ትርጉሙን ማወቅ ያስፈልጋል። ወገኖች አውቃችሁ መራመድ ነው። አውቆ መራመድ። ቅባት ምንድን ነው? ምን ሲል ስያሜ ተሰጠው? ስያሜውን እስከምን አገኘው? ትርጉሙስ ምንድን ነው? መጽሐፍ ቅዱሳዊ አስተምሮስ ምንድን ነው? ከየትስ ይገኛል የሚለውን ነገር ማወቅ መረዳት ያስፈልጋል። ዝም ብሎ እንደው አንዱ ዝም ብሎ ሰው ሲነግረው ሽው ብሎ እንደ ውሃ ሙላት መሄድ አይደለም። ቆም ብሎ ማስታወስ ያስፈልጋል። አንደኛ ቅባት ማለት መንፈስ ቅዱስ ነው። መንፈስ ቅዱስና ክብር ማለት ነው። ሌላ ነገር የለውም። ሌላ ነገር አያወናብዳችሁ። በቃ መንፈስ ቅዱስ እንደሆነ ደግሞ በተለያዩ መጻሕፍት ላይ ማንበብ ትችላላችሁ አባቶች ካላችሁ። ቅዱስ አባታችን ኤጲፋኒዎስ የሚባለው አባታችን የጻፈው ምን የሚባል መጽሐፍ አለ? መጽሐፍ አክሲማሮስ ላይ ያለ አንብቡ። እዛ ጋር መጽሐፍ አክሲማሮስ ዘማክሰኞና ዘእሑድ ስታነቡ ምን መሆኑን ታውቃላችሁ? ቅባት ማለት መንፈስ ቅዱስ መሆኑን ምን ታውቁታላችሁ ማለት ነው። ስለዚህ የሚያከብር መንፈስ ቅዱስ ነው። የሥላሴ ክብራቸው መንፈስ ቅዱስ ነው። የአንድ ሰው ክብሩ በሕይወት ሳለ ነው። እኔ በሕይወት ከሌለው ክብር የለኝም። ንጉሥ ክብሩ በመቼ ነው? በሕይወት ሳለ ነው። የእግዚአብሔር አብና የእግዚአብሔር ወልድ ክብራቸው ማን ነው? መንፈስ ቅዱስ ነው። የባህሪ ሕይወታቸው ዘላለማዊ የሆነው ሕይወታቸው መንፈስ ቅዱስ ስለማይለያቸው ነው። ምን ክብራቸው መንፈስ ቅዱስ ነው። ንጉሳቸው መንፈስ ቅዱስ ነው። ግዛታቸው መንፈስ ቅዱስ ነው። መንፈስ ቅዱስ ክብራቸው ይሁን እንጂ የአብና የወልድ ክብር በማን ላይ ያለ? በመንፈስ ቅዱስ ላይ ያለ። አብ ነው ክብራቸው፣ ወልድ ነው ስንል ክብራቸው የተለየ የራሱ የሆነ መንፈስ ቅዱስ ነው ስንል ክብራቸው የተለየ ለመንፈስ ቅዱስ ብቻ የተለየ ክብር አለው ማለት አይደለም። የአብም ክብር የወልድም ክብር የመንፈስ ቅዱስም ክብር አንድ ነው። የአብ ክብር የወልድ ክብር የመንፈስ ቅዱስም ክብር አንድ ነው። አካላዊ የሆነች ክብር አለቻቸው። ያ መንፈስ ቅዱስ ነው። በስላሴዎች ዘንድ ልዩነት የለባቸውም። ክብራቸውም አካላዊ ነው። ቃላቸውም አካላዊ ነው። ልባቸውም አካላዊ ነው። ሕይወታቸውም አካላዊ ነው። አካላዊ ሕይወታቸው ነው። ስለዚህ ይህ አካላዊ የሆነው መንፈስ ቅዱስ ነው ቅባት እየተባለ የሚጠራው። ለዚህም ነው ቅዳሴ ላይ ስታስቀድሱ መልካ ቁርባን ላይ ምን አለ? መንፈስ ቅዱስ ይውረድ፣ በህብስቱና በወይኑ ላይ መንፈስ ቅዱስ ይውረድ፣ ከመቅጽበት ዓይንም ይለውጠው፣ ወደ ክርስቶስ ደምና ወደ ክርስቶስ ስጋ ይለውጠው ይላል። ማን ይውረዳል? መንፈስ ቅዱስ ይውረድ። ነገር ግን መንፈስ ቅዱስ ሲያከብረው ብቻውን አይደለም። አብና ወልድም ህልው ሆነው በመንፈስ ቅዱስ የማክበርን ስራ ምን ይሉታል? ይሰሩታል፣ ይሰሩታል። ይህንን ነው ማወቅ መረዳት ያለብን። ይህን ካወቅን በኋላ ሌላ የሚያወናብድን ነገር የለም። ስለዚህ እግዚአብሔር አብ እግዚአብሔር ወልድ በባህሪ ልጅነት ከአብ ተወልዶ የባህሪ አምላክነትን ያገኘበት ማን ነው አለ? መንፈስ ቅዱስ። ድሮ ከማን ተወልዷል እግዚአብሔር ወልድ? ከአብ። ከአብ ተወልዶ የባህሪ ሕይወቱ መንፈስ ቅዱስን ገንዘብ አድርጎ የባህሪ አምላክ የሆነበት ማን ነው አለ? መንፈስ ቅዱስ ነው። ኋላም ሰው ቢሆን ከድንግል ማርያም በሚወለድበት ጊዜ የባህሪ ሕይወቱ መንፈስ ቅዱስን ገንዘቡ አድርጎ ምን ሆኗል? የድንግል ማርያም ልጅ ወልደ አብ ወልደ ማርያም ሆኗል። ወልደ አብ ወልደ ማርያም በመንፈስ ቅዱስ ከበረ ብለን እናስተምራለን። በመንፈስ ቅዱስ ከበረ ስንል አንቀጹን ለመንፈስ ቅዱስ ሰጠን እንጂ የአብና የወልድን ስልጣን መካዳችን አይደለም። ስጋም እንኳ አክብሯል። ስጋ አላከበርም እንዴ? ስጋ አክብሯል። እስኪ ስጋ እንዴት ሆኖ ነው ያከበረ ንገሩ። ስጋ አክብሯል አላከበረም? እስኪ ስጋ ካከበረ እንዴት አድርጎ ነው ያከበረ? ንገሩኛ። እንዴት አድርጎ ነው ያከበረ? ስጋም አክብሯል እንላለን። እንዴት ነው? ክብሩስ ምን ይመስላል? እስኪ የሚናገር የለም። ስጋ ከበረ ብንል ከዚህ ከዚህ ነው፣ ይሄ ይሄ ስለሆነ እንደዚህ አክብሯል ማለት እንችላለን የምትሉ እስኪ የለም። ስጋ አክብሯል የምንልበት ለምንድን ነው? የቃል ገንዘብ ለምን ስለሆነ? ለስጋ ስለሆነ። የቃል ማክበር የቃል ገንዘቡ ነው አይደል? ስለዚህ ማክበር የቃል ገንዘቡ ስለሆነ ለስጋ ምን ይሆናል? ገንዘቡ ይሆናል። ስለዚህ ስጋም በቃል ሆኖ ምን ይላል ማለት ነው? ያከብራል እኮ ራሱን። የሚገርም ሚስጥር ነው። ይሄ ደግሞ ተዋህዶን በማገናዘብ ነው። ጽርሐ ተዋህዶን ማገናዘብ አለበት። ርስትን ማገናዘብ ያስፈልጋል። ርስት የመለኮትን ርስትና የስጋን ርስት። ይህ ሁሉ ስራ በሚሰራበት ጊዜ መነጣጠል በሌለበት ነው። እኔ እንዲገባችሁ ብዬ ነው። ልትይዙት የሚገባው ነገር መነጣጠል ነገር የለችም። ለሴኮንድ ያህል፣ ለቅጽበት ያህል፣ ለአይን ቅጽበት ያህል እንኳን፣ ለቅጽበት ያህል እንኳን ምን የለም፣ መለያየት የለም። በአንድ ነው ይሄ ሁሉ የተሰራ። ስለዚህ ያንን ገንዘቡ ስላደረገ፣ የአብ ልብነትንም ገንዘቡ ስላደረገ፣ የመንፈስ ቅዱስ ሕይወትነትንም ገንዘቡ ስላደረገ፣ የአብ ልብነትና የመንፈስ ቅዱስ ሕይወትነትን ገንዘቡ የሚያደርገው በህድረት ነው። የወልድን ደግሞ ገንዘቡ የሚያደርገው በተዋሕዶ ነው፣ በማደር። ለዚህም የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛል። የእግዚአብሔር መንፈስ በማን ላይ? በእኔ ላይ ነው አለ። እግዚአብሔር መንፈስ ማን ነው? እግዚአብሔር መንፈስ ቅዱስ በእኔ ላይ ነው። ህልው ሆኖ በእኔ የሚኖረው እግዚአብሔር መንፈስ ቅዱስ አዲስቷን የጌታን ወንጌል እሰብክ ዘንድ፣ አስተምር ዘንድ፣ ዕውራኖችን ማበራ ዘንድ፣ የጨለማን ሕይወት አጥፍቼ ብርሃን እሰጥ ዘንድ እግዚአብሔር መንፈስ ቅዱስ ቀብቶኛልና ይላል፣ አክብሮኛልና ሰው በሚሆንበት ጊዜ። ስለዚህ አደረ በእኔ ላይ ነው ያለው። ይህ የባህሪ ህድረት ነው። የባህሪ ለምን የአካሉን በተለየ አካሉ አካላዊ መንፈስ ቅዱስ ገንዘቡ ስላደረገ ማለት ነው። ለዚህ ነው አባቶች መንፈስ ቅዱስ ለሐዋርያት በሚወርድባቸው ጊዜ አሉ በተለየ አካሉ ወርዶ ኑሮ ምን ይሆኑ ነበር? የባህሪ አምላክ ይሆኑ ነበር። ነገር ግን ምንድነው እንደ እሳት ላንቃ ጉርድ ጉርድ እያለ ነዋል በእያንዳንዳቸው ላይ ያረፈ ተከፍሎ አለበት። ነገር ግን በተለየ አካሉ ቢሆን ኑሮ እነሱ ምን ይሆኑ ነበር አለ? አምላክ የሆኑ። ነገር ግን በተለየ አካሉ ስላልሆነ የእነሱ ተከፍሎ ስላለበት የጸጋ ነው ብሎ አስተማረ። ስለዚህ ቅባት ማለት ክብር ነው። ማክበር፣ ይህም ክብር ለስግው ቃል ነው። መክበርነት ለማን ነው? ለስግው ቃል ነው። ስጋ ለሆነው ቃል ማለት ነው። ብዙ ጊዜ አንዳንዴ ለስጋ ነው የምንላለን። እንዴ ስጋማ ቢከብር ምን ድሮም እኮ መክበር ያለበት ነው። የሚደንቅ ስግው ቃል ቃል ስጋ ሆኖ ሲከብር ነው። ስለዚህ ቃል ማለት ነው ኢየሱስ ክርስቶስን ከምንነት ያወጣብናል። ክርስቶስን ለስጋ ብቻ አከናንበን መስጠት እንዳይኖር ቃል በስግው ቃል በስጋነቱ ምን እንላለን? መንፈስ ቅዱስን ተቀበለ እንላለን። ስግው ቃል በምንነቱ በስጋነቱ መንፈስ ቅዱስን ተቀበለ። የዚህን ጊዜ ክርስቶስ መባልን ለማን እንሰጠዋለን? ለቃልም እንሰጠዋለን ማለት ነው። መሲህ መባልን ለቃልም እንሰጠዋለን እንጂ ስጋ ብቻ ተቀባ ካል ተዋህዶን ያጠፋብናል። ስለሚያጠፋ ስለዚህ ስግው ቃል በስጋነቱ መንፈስ ቅዱስን የባህሪ ሕይወቱ መንፈስ ቅዱስን ተቀብሎ የባህሪ አምላክ የባህሪ ልጅ ሆነ ብለን ምን እንላለን ማለት ነው? እናስተምራለን ማለት ነው። እኔ አንዳንዴ የሚገርመኝ ነገር የባህሪ ሕይወቱ መንፈስ ቅዱስ ገንዘቡን ሲያደርግ ጥላቸው ምንድን ነው እንዴ? የስጋን ገንዘብ መራብን ገንዘብ ሲያደርግ በቀራንዮ ተሰቀለ ስንል ጥል የለም፣ ጸለየ ስንል ጥል የለም። አምላክ ይጸልያል እንዴ? ነገር ግን መንፈስ ቅዱስን ተቀበለ ስንል ጥላቻችን ምንድን ነው? ምንድን ነው የምንጠላበት ምክንያት? ይህ መንፈስ ቅዱስ እኮ የእሱ የባህሪ ሕይወቱ ነው። ይህ መንፈስ ቅዱስ እኮ የእሱ ድሮም የነበረው የባህሪ ገንዘቡ ነው። የጸጋ አይደለም፣ የባህሪ ነው። ስለዚህ ይህን የባህሪ ገንዘቡን በእርሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ መጥቶ አዳነን እኮ የተባለ። የእሱ ፈቃድ ምንድን ነው? ሰው መሆን። የአብ ፈቃድ ምንድን ነው? ልብ መሆን። ልብ የሆነው ዘንድ ይህ ስጋ ቃልን ከለበሰ በኋላ በአምላክ ልብ ያስብ ዘንድ የአብ ፈቃዱ ሆነ ማለት ነው። የመንፈስ ቅዱስ ፈቃዱ ምንድን ነው? ሕይወት የሆነው ዘንድ ፈቃዱ ሆነ። ለምን? ሕይወትነት መሆን የማን ግብር ስለሆነ? የመንፈስ ቅዱስ ግብር ስለሆነ ማንም ያዘዝበት ና ሕይወት ሁነው ብሎ የሚስበው ነገር የለም። ለምን? የራሱ ልዩ የሆነ ግብሩ ስለሆነ ማለት ነው። ወልድ በግብሩ የሚያዝዝ ቃል በመሆኑ ብቻ ነው የሚያዝዝ፣ መናገሪያ ነው እንጂ መንፈስ ቅዱስ ሕይወት የመሆን የመንፈስ ቅዱስ ፈቃድ ነው። ልብ መሆን የመንፈስ ቅዱስ ፈቃድ ነው። ቃል መሆን የመንፈስ ቅዱስ ፈቃድ ሆነ። ስለዚህ ቃል ለምንድን ነው የመጣ? ወልድ ለለቢሰ ስጋ፣ ስጋን ለመልበስ መጣ። አብ ለምን መጣ? ለአጽንኦ መጣ። መንፈስ ቅዱስ ለአንጽኦ መጣ ይላል። ለማጽናት እመቤታችንን ድንግል ማርያምን ሊያጸናት። ለምንድን ቢሉ መለኮትን መሸከም ስለማትችል፣ ሰማይና ምድር የማይችሉትን በአጭር ቁመት በጠባብ ደረት መወሰን ስለማትችል ተወስነው ዘንድ ተወልደው ዘንድ መንፈስ ቅዱስ ሊያጸናት መጣ። መንፈስ ቅዱስ ለማንጻት ምንም እንኳን ንጽሕት ናት አለ። የአዳም በደል፣ የአዳም ኃጢአት፣ የሔዋን ኃጢአት፣ የውርስ ኃጢአት ያልተላለፈባት ንጽሕት ናት። ነገር ግን አለ ከሶስቱ ግብራት ከለከላት ይላል። ከሶስቱ ግብራት ሊከለክላት ዘንድ መጣ። ማን? መንፈስ ቅዱስ ከነዚህ ግብር ሊከለክላት መጣ። ከስሎተ ድንግልና፣ ድሮ በድንግልና አይወልዱም ነበር። በድንግልና ትወልድ ዘንድ፣ ያለ ኃጢአት ትወልድ ዘንድ፣ ያለ በደል ያለ ርኩሰት ትወልድ ዘንድ፣ በድንግልና ጸንሳ በድንግልና ትወልደው ዘንድ መንፈስ ቅዱስ ለእነዚህ ተግባራት መጣ። ከእነዚህ ግብር ለመከልከል መንፈስ ቅዱስ መጥቷል። በዚህም ነው እመቤታችን ማኅደረ መለኮት የምንላት። ማኅደረ መለኮት የመለኮት ማደሪያ አባ ያጸናት ነው። ያንን አባ ሕርያቆስ በቅዳሴ ማርያም ሰባት የብርሃናት መቅረዝ በየት ተዘጋጀ? በቀኝሽ ወይስ በግራ? ትንሽ ብላቴና ስትሆኝ እንዴት ቻልሽው? ሰማይና ምድር የማይችሉትን እንዴት ቻልሽው? ትንሽ ብላቴና ስትሆኝ የ15 ዓመት፣ በ15 ዓመቷ ነው የጸነሰችው።
እያለ ቅዱስ ኤፍሬም ያወድሳታል። ማን ስላጸናት? መንፈስ ቅዱስ፣ አብ፣ ወልድ። ስለዚህ ይህንን ስላደረጉ አብና መንፈስ ቅዱስ ይህን ሁሉ ትልቅ የሆነ ስራ ሰርቷል። ይህን ስራ ሰርቷል። መጥቶ አዳነን ስንል እኮ በምን አይደለም፣ ብቻውን አይደለም፣ በእሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ መጥቶ አዳነን ነው። ስለዚህ አንድ የሚጠቅሷት ጥቅስ አለች። እኔ ራሴን ምን እላለሁ? እቀድሳለሁ። እኔ ራሴን እቀድሳለሁ የሚል ጥቅስ አለ። ራሱን ይቀድሳል። አዎ፣ ምን ስለሆነ? አምላክ ስለሆነ ራሱን ይቀድሳል። ስለ ራሱ የተናገረው ነው። መንፈስ ቅዱስ እንደሆነ ደግሞ በኢሳይያስ ተነግሯል። አብ እንደሆነ ደግሞ በሐዋርያት ሥራ ምዕራፍ 10 ላይ ተናግሯል። አብ ደግሞ ምን እንዳለ እንዳከበረ የእያንዳንዳቸውን አንቀጽ ሲጠቅስ፣ ወልድ ራሱ አምላክ ነው ያከብራል። መንፈስ ቅዱስ ራሱ አምላክ ነው ያከብራል። አብ ራሱ አምላክ ነው ያከብራል። ይህም እኔን ራሴ ቀድሳለሁ ያለ ወልድ ስለ ራሱ ሲናገር እንጂ እኔ ብቻዬን ማለቱ አይደለም። አብ አያስፈልገኝም፣ መንፈስ ቅዱስ አያስፈልገኝም አይደለም። እኔም ከአብና ከወልድ ከመንፈስ ቅዱስ ጋር እኩል የሆነ ስልጣን ስላለችኝ ራሴን አከብራለሁ አብሬ ለማለት ነው እንጂ ብቻዬን መንፈስ ቅዱስ ያስፈልጋል ለማለት አይደለም። ለዚህም አብ አስነሳው ይላል አይደል? አይልም? አብ አስነሳው ማለት ምን ማለት ነው? አብ ብቻ አስነሳው ማለት ነው እንዴ? ክርስቶስ በሚነሳበት ጊዜ የአብ ስልጣንም እንዳለች ለማጠየቅ ነው። መንፈስ ቅዱስ አስነሳው ይላል። ምን መንፈስ ቅዱስ ብቻ አስነሳው ማለት አይደለም። በማስነሳት የመንፈስ ቅዱስም ስልጣን እንዳለው ከዛ በኋላ በራሴ ስልጣን ተነሳው ይላል። በራሴ ስልጣን። ይህም ምን ማለት ነው? የየራሳቸውን ስልጣን አንቀጽ የሆነውን ስልጣን በስልጣን አንድ ስለሆኑ ይህንን ለመግለጽ የተነገረ ቃል ነው። ስለዚህ እኔ ራሴን እቀድሳለሁ ሲል ምን ማለት ነው? እራሱም እንደሚያከብር በማን በመንፈስ ቅዱስ ሕያዋን ሆነው ህልው ሆነው ያከብሩታል። አንዳንድ ሰዎች ምን ይላሉ? ወልድ ራሱ ሕይወት አለው ይላሉ። ሕይወቱ ማን ነው? ሕይወቱ ማን ነው? መንፈስ ቅዱስ ነው። ነገር ግን የተለየ አካላዊ ሕይወት አለው የሚሉ አሉ። ለምን? በተዋህዶ ከበረ እንዲያሰኛቸው ነው። የራሱ የሆነ ሕይወት አለው። የራሱ የሆነ የግል የሆነ ሕይወት የለውም። ከአብ የተለየ ሕይወት የለውም። የአብና የወልድ ሕይወታቸው መንፈስ ቅዱስ፣ የእሱም ሕይወቱ መንፈስ ቅዱስ ነው እንጂ የራሱ የሆነ አሁን አብ ወልድ የራሱ አካላዊ ሕይወት ሲኖረው አስቡ። መንፈስ ቅዱስ የራሱ አካላዊ ሕይወት ሲኖረው፣ አብ የራሱ አካላዊ ሕይወት ሲኖረው፣ እንደገና ደግሞ ወልድ የራሱ አካላዊ ልብ ሲኖረው፣ አብም የራሱ አካላዊ ልብ ሲኖረው፣ መንፈስ ቅዱስም የራሱ አካላዊ ልብ ሲኖረው፣ መንፈስ ቅዱስም የራሱ ቃልም የራሱ አካላዊ ቃል ሲኖረው፣ ይህንማ ሌላ ነው። ወደ ስንት ማለት ነው? ወደ 9 አካላት 3 መለኮት ያስመጣል። ነገር ግን አንዲት የሆነ ሕይወታቸው ማን ነው? መንፈስ ቅዱስ ነው። አብ ሕይወት ነው፣ ወልድ ሕይወት ነው፣ መንፈስ ቅዱስ ሕይወት ነው ይላል። አብ ሕይወት ነው ማለት ለራሱ የልብነት ሕይወት ማለት ነው። ልብ የመሆን ሕይወት፣ ልብ ሆኖ ዘላለም እስከ ዘላለም ድረስ ልብ ሆኖ የሚኖርበት ሕይወት። ቃልም ወልድም ሕይወት ነው ማለት የቃልነት ሕይወት ማለት ነው። የቃልነት ሕይወት ቃል ሆኖ የሚኖርበት ሕይወት የሚናገርበት ማለት ነው እንጂ ከመንፈስ ቅዱስ የተለየ አካላዊ ሕይወት አለው ማለት አይደለም። መንፈስ ቅዱስም ሕይወት ነው። የራሱ የአብና የወልድ ሕይወት ሆኖ ለእርሱ ደግሞ ምንድነው ዘላለማዊ ሆኖ የሚኖርበት ሕይወት ማለት ነው። ለአብና ለመንፈስ ቅዱስ የደህንነት ሕይወታቸው ነው። ዘላለማዊ የሆነ ሕይወታቸው ነው። አብና ወልድ የማይሞቱት በማን ሕያዋን ስለሚሆኑ ነው? ኢሞዋቲያን የሚባሉት በማን ነው? በማን ነው እንዴ? በማን ነው? አብና ወልድ ኢሞዋቲያን የሚባሉት በማን ነው? በመንፈስ ቅዱስ ነው። መንፈስ ቅዱስ ሕይወታቸው የማይለያቸው ሕይወት ለማይክሮ ሰኮንድ እንኳን ለቅጽበት እንኳን የማይለያቸው አይለያቸው። በአካል ልዩ ቢሆንም እንኳን አብ ባለበት በተለየ በልብነት ግብሩ በተለየ አካሉ፣ ወልድ በቃልነት ግብሩ በተወላዲነት ግብሩ፣ መንፈስ ቅዱስ ደግሞ በሕይወትነት ግብሩ በተለየ አካሉ በየታሉ በዓለም ላይ ምሉ ሆነው ነው የሚኖሩ። ቃል አካል መደበላለቅ የለም፣ መቀላቀል የለም። በመለኮታዊ ባህሪያቸው ነው አንድ የሚሆኑ። በባህሪ በስልጣን በአገዛዝ አንድ እንጂ በአካል በግብር በስም ፍጹም ሶስት ናቸው። አብ ወልድ መሆን አይችልም፣ ወልድ አብ መሆን አይችልም።
መንፈስ ቅዱስ አብ መሆን አይችልም። ወደ አብነት መቀየር አይችልም። ቃል ወልድ ቃል ነው። አብ ልብ ነው። መንፈስ ቅዱስ ሕይወት ነው። ይህንን ግብር ይዘው እስከ ዘላለም ድረስ ይችን ዓለም አሳልፈው ከዛም በኋላ እስከ ዘላለም ድረስ ጸንተው ይኖራሉ። አካል መደበላለቅ የለም። አካል ሳይደባለቅ፣ ስም ሳይደባለቅ፣ ግብር ሳይደባለቅ አብ አብነቱን፣ ወልድ ወልድነቱን፣ መንፈስ ቅዱስ መንፈስ ቅዱስነቱን ሳይለቅ ስሙን ፍጹም ገጹን ፍጹም መልኩን ሳይለቅ እንደዚሁ ነው። አብም ፍጹም ገጹን ፍጹም መልክ፣ መንፈስ ቅዱስም ፍጹም ገጹን ፍጹም መልኩን ሳይለቅ ልዩ በሆነ በሶስትነታቸው ለዘላለም ጸንተው ይኖራሉ። አንድ የሚሆኑት በምንድን ነው? በመለኮታዊ ባህሪያቸው አንድ ናቸው። ይህን ዓለም በመግዛት ይህን ዓለም በመፍጠር አንድ ሆነው ይኖራሉ ማለት ነው። ስለዚህ በእነዚህ ነገሮች በግብር፣ በባህሪ፣ በአካል ከስጋ ጋር ተዋህዶ ኢየሱስ ክርስቶስ ሰው ሆነ። እርሱ በመዋሃድ አብና መንፈስ ቅዱስ ግን በማደር የባህሪ ህድረት በማደር ምን ብለዋል ማለት ነው? ስግው ቃልን በስግውነቱ አክብረዋል ማለት ነው። ስለዚህ ይህ ነው ሚስጥሩ። ከዚህ ውጭ የተለየ ነገር የለም። ከዚህ ውጭ ተቀባት ምናምን ነገር ይሄ የአሮጊቶች ወሬ ነው። የአሮጊቶች ወሬ። ስለዚህ ልናውቅ ልንረዳ ያስፈልጋል። በሃይማኖት አበው ላይ ምን ይላል? የአዳምን ስጋ ያከበረው የባህሪ አምላክ ያደረገው ማን ነው አለ? እርሱ ነው። ማን? መንፈስ ቅዱስ። ሃይማኖተ አበው መክሊተ አርእስት ላይ ምዕራፍ 2 ቁጥር 5 ላይ ማየት ትችላላችሁ። የአዳምን ስጋ ያከበረው የባህሪ አምላክ ያደረገው እርሱ ነው። ማን? መንፈስ ቅዱስ ነው። ስለዚህ ይህንን ነው መያዝ መረዳት የሚያስፈልገው። ከዚያ ውጭ ግን ወንበዴ በሆነው የትምህርት ዓለም መሄድ አያስፈልግም። ምን ይላል መጽሐፍ የሚለውን ነገር ይዛችሁ መንቀሳቀስ አባቶችንም መጠየቅ ያስፈልጋል። ስለዚህ ምክንያቱም ስለ ቃል ብዙ ነው ይሏቸዋል። ውላጤን ያመጣል ይላሉ፣ ተድህሮን ያመጣል ይላሉ። ብዙ አይነት በሚስጥረ ስጋዌ ላይ ብዙ አይነት የምንፍቅና ትምህርቶች አሉ። የእነ ሰባልዮስ ትምህርት ዮሐንስም በመጀመሪያ ቃል ነበር ያለው ምን ይል ነበር? የቃል መገኘት ከድንግል ማርያም ከወለደችው በኋላ ነው እንጂ በዘመነ ኦሪት ቃል የለም ነበር የሚለውን ምክንያት ለማሳጣት ነው። ያ በመጀመሪያ ቃል ነበር ያለው። ምክንያቱም ሰባልዮሳውያን ምንድን ነው የሚሉ? በዘመነ ኦሪት አብ ተባለ ይላሉ። በዘመነ ስጋዌ ምን ሆነ ይላሉ? ወልድ ተባለ። በዘመነ ሐዋርያት ደግሞ መንፈስ ቅዱስን ቢልክ በዘመነ በዓለ ጰራቅሊጦስ ደግሞ መንፈስ ቅዱስ ተባለ እንጂ እግዚአብሔር አንድ ገጽ ነው። ስለዚህ ይህን አንድ ገጽ የሚሉትን መናፍቃን ለማጥፋት በመጀመሪያ ቃል ነበር፣ ቀዳማዊነቱ መጀመሪያ የነበረው ቀዳማዊ የነበረው ዳህራዊ ሆነ። አምላክ የነበረው ሰው ሆነ። ዘመን ያልተቆጠረለት መለኮት ዘመን ተቆጠረለት። የማይታይ ታየ፣ የማይገለጥ ተገለጠ። በማን ታየ? በድንግል ማርያም ስጋ ለብሶ አየ ነው። ምክንያቱም መለኮት የመለኮት አካል ረቂቅ ነው፣ ረቂቅ ነው። መለኮት አካሉ ረቂቅ ነው። መለኮት በባህሪ የመለኮት መለኮት በባህሪው ምንድን ነው? መለኮት በባህሪው አንድ ሰው መለኮት በባህሪው ምንድነው ስንለው ምን አለ መሰላችሁ? መለኮት በባህሪው ረቂቅ ነው አለ። እንዴ መለኮት በባህሪውን ማን መርምሮ ይደርስበታልና? መለኮት ረቂቅ ነው የምንለው አካሉን ነው። መለኮት በአካሉ አካሉ ረቂቅ ነው የምንለው እንጂ በባህሪው ረቂቅ ነው አንልም፣ አይመረመርማ። የመለኮት አካሉ ግን ረቂቅ ነው። በአካሉ ረቂቅ የሆነ አካል ነው ያለው። ረቂቅ የሆነው አካል ገዝፎ ያየነው ግን ከድንግል ማርያም ምን ሲል ነው? ስጋን ሲለብስ ነው። ስጋን ከመልበሱ በፊት ግን ማንም ያየው የለም። ሙሴም አላየውም፣ ሌሎችም ነቢያት አላዩትም። የፊትን ገጽ ማየት እንፈልጋለን ሲሉ ማየት አልተቻላቸውም። ነገር ግን ሰው ስሆን ታዩኛላችሁ ብሏቸው ነበር። ሰው ስሆን ስጋን ስለብስ የድንግል ማርያምን ስጋ ስለብስ ያኔ ነው የምታዩ ብሏቸው ስለነበር፣ ስለዚህ ያ ረቂቅ የሆነው ሙሴ በደብረ ሲና እያበራ ያየው መለኮት አካሉን አላየው። ኋላ ግን በድንግል ማርያም ምን አለ? አየው ማለት ነው። የማይታይ ታየ የተባለ ስለዚህ ነው።
ቀዳማዊ የነበረው ዳህራዊ ሆነ። የቀዳማዊ ልደቱ ይታወቅ ዘንድ በዳህራዊ ልደቱ፣ የቀዳማዊ ልደቱ በምን ታወቀ ይላል? በዳህራዊ ልደቱ። ቀድሞ ከአብ መወለዱ ከድንግል ማርያም ሲወለድ ምን አለ አወቅ ነው ማለት ነው። ከአብ መወለዱ ወልድ መባሉ ድሮ ቃል ነበር የሚባል። ወልድ የተባለ መቼ ነው? ከድንግል ማርያም ከተወለደ በኋላ። ስለዚህ ከአብ መወለዱን ከማን ያወቅ ነው ማለት ነው? ከድንግል ማርያም ሲወለድ ከአብ መወለዱን አወቅ ነው ማለት ነው። ስለዚህ ይህንን ይዘን ልንንቀሳቀስ፣ ልናስተምር፣ ልንማር ያስፈልጋል። አባቶችንም ልንጠይቅ ያስፈልጋል። ገዳም እየሄድን እንጂ ዝም ብለን እንደው አንድ ሰው መጥቶ የእናንተ ሃይማኖትን ዝም ብሎ ተቀባት እንጂ ምናምን ነው የምትሉ፣ እነሱም ደግሞ ተዋህዳትም አይባልም፣ ነውር ነው፣ ድፍረት ነው። ከድፍረትም ድፍረት ነው። እንዴ ቀራንዮ እኮ ተሰቅሎ ያየነው ኢየሱስ ክርስቶስ እንጂ እኮ ድንግል ማርያም አይደለችም። ተዋህዳት ካልን እኮ የተዋሃደ ነገር አይለያይም። ያዙ፣ ልብ አድርጉ። ውህደትና ውህድና ድብልቅ የሚባል ነገር የኬሚስትሪ ተማሪዎች አላችሁ አይደል? ድብልቅና ውህድ፣ ድብልቅ ምን መለያየት እንችላለን፣ ውህድ ግን በፍጹም አይለያይም። እና እመቤታችንን ተዋህዳት ካል አምላክ ሆነች፣ አልተወለደም ማለት ነው። እንደውም አልተወለደም ማለት ነው። ተዋህዳት ተሰቀለኝ፣ እመቤታችን ተሰቀለኝ፣ እመቤታችን ምን አለችን ማለት ነው? አዳነችን እንደማለት ነው። ከምን? ከጥንተ አብሶ፣ ከዛ ከዘር ከሚተላለፈው ኃጢአት፣ አባቶቻችን ሲኦል ከሚገቡበት የኃጢአት ማዕበል ኢየሱስ ክርስቶስ ሳይሆን እሷ ሆነች እንደማለት። ምን ካል? ተዋህዳት ካል። ነገር ግን ይህንን ለይቶ ምን ብሎ መተርጎም ያስፈልጋል? ተዋሃደ ስጋን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ ማለት ያስፈልጋል። ልታውቁትም ያስፈልጋል። እኛ ተዋህዳት እናንተ ተቀባት ትላላችሁ። ይህም አይባልም። ተቀባት ማለት አከበራት ነው። ይህም አይባልም። ዝም ብሎ እንደዚህ እንደ ቅቤ በላይ ላይ ተቀብቶ ቀረ የምትሉ ይመስላል። ስለዚህ አንዳንዶች ደግሞ ቅባት የሚለውን ይዘው ኮስሞቲክስ ነው ይላሉ። እንዴ ለምንድን ነው የምትሳሳቱት? ይሄ እኮ የመንፈስ ቅዱስን እየተሳደባችሁ እንደሆናችሁ ማወቅ ያስፈልጋል፣ መረዳት ያስፈልጋል። ኮስሞቲክስ የሚሉ አሉ፣ ደፋሮች ናቸው በጣም። እንዴ ቅባት እኮ ከአህያ ሰንደል ነው፣ ከአህያ ፍሩንዱስ ምናምን ይዘጋጃል የሚል ስብከት ነገር አለ። ብዙዎቹ ልጆች እጅ ልታዩት ትችላላችሁ፣ ልታገኙትም ትችላላችሁ። ይህ ግን ፈጽሞ የማይተረጎም ትርጓሜ ነው፣ ከምንም የሌለ ከየትም የማይገኝ። ስለዚህ ስላለው ሁኔታ ጠጋ ብሎ ምን ማለት ያስፈልጋል? መጠየቅ ያስፈልጋል። እንዴ የእኛ አባቶች ተቀባት ብላችሁ ነው የምታው አንተ እዛ ጋር አባታችን አሉ ምን ብለው ነው የሚያምኑ ብሎ መጠየቅ ያስፈልጋል እንጂ ዝም ብሎ ውዥንብር በዘመኑ የመጣው ማዕበል ነፋስ መጥቶት የሄደውን ሰው ሁሉ አይደለም መጠየቅ የሚያስፈልገው። ምንድን ነው የምትለው? ከምንስ ይገኛል? ምንጩስ ምንድን ነው የሚለውን ነገር ጠይቃችሁ ተረድታችሁ ልትሄዱ ያስፈልጋል ማለት። ስለዚህ በመጀመሪያ ቃል ነበር፣ ቀዳማዊነቱን አይተናል። ከዛም በኋላ ስጋ ሲሆን ዳህራዊነቱን አይተናል። ከዛም በኋላ መንፈስ ቅዱስ የባሕርይ ሕይወቱን ገንዘብ እንዳደረገ። አንዳንዴ እንደነ ሙሴ እንደነ ዳዊት አደረጋችሁት ይላሉ። እንዴ ወገኖች ልትረዱት የሚገባ የነ ዳዊት የጸጋ ነው፣ የእሱ የባህሪ ነው። ቁልጭ ያለ መልሱ ይህ ነው። የእነርሱ የባህሪ ነው። ሰባት ሀብታት ነው ለማን ለዳዊት የተሰጠ። የመንፈስ ቅዱስ ሀብት ግን ሰባት ብቻ አይደለም። ከውቅያኖስ ካለ ውሃ ይበዛል፣ ከዛም በላይ ነው። ከነዚያ ግን ትንሽ ሰባት ሀብታት ለዳዊት ተሰጥቶታል። ለመንፈስ ቅዱስ ግን ለእግዚአብሔር ወልድ ግን ሰው ሲሆን በተለየ አካሉ ነው የተሰጠው። ይሄ ነው መልሱ፣ በተለየ አካሉ ስለሆነ የባህሪው ነው። የእነርሱ የጸጋ ነው። መንፈስ ቅዱስን ቢቀበሉ የጸጋ ነው። እኛም የምንነን የጸጋ ልጆች አይደለንም እንዴ? መንፈስ ቅዱስን ተቀብለናል። መቼ? በ80ና በ40 ቀናችን የጸጋ መንፈስ ቅዱስን ተቀብለናል። መንፈስ ቅዱስን ካልተቀበልን የእግዚአብሔር ልጆች መሆን አንችልም። ዳግመኛ ልትወለድ ያስፈልጋል አለው ኒቆዲሞስ። ዳግመኛ እንዴት ነው የምወለደው? ሰው ወደ እናቱ ማኅፀን እንዴት ሁለተኛ ይወለዳል አለው። ነገር ግን አለው ምንድነው ነፋስ ከወዴት እንደሚመጣ ወዴትስ እንደሚነፍስ አታየውም። ነገር ግን ንፋሱን ሲያወዛውዘው ታየዋለህ አለ። እኛም መንፈስ ቅዱስን ስንቀበል በምንድን ነው ማለት ነው?
ሳናየው ነው። እንዴ መንፈስ ቅዱስን አይተን መቆም ማን ይቻላል? ማን ይችለዋል? ማንም እኮ የሚቆም የለም። ነገር ግን በቸርነቱ ማለት ነው ትንሽ ነገር እፍ ይልብናል፣ መንፈስ ቅዱስ እንሰጣለን። ስለዚህ የባህሪ ሕይወት መንፈስ ቅዱስን ተቀበለ ካላልንማ የምንበለው ስጋ ሩቅ ብእሲ ነው ማለት ነው። ሕይወት የሌለው ነገር ማዳን አይችልም። ያድናል እንዴ? ያድናል እንዴ? ነፍስ የተለየው መለኮት የተዋሃደውን ስጋ ነው አይደል የምንበላ? አይደለም እንዴ? ነው አይደለም? ነው አይደለም? እና ለምን ትፈራላችሁ? ስለዚህ ይህንን ስጋ ነው የምንበላ። ስለዚህ ይህ ስጋ ደግሞ መንፈስ ቅዱስ ሕይወት ከሌለው ሕይወት የሌለው ነገር አያድንም። ልታውቁት የሚገባ ሚስጥር ይህ ነው። ሕይወት የሌለው ነገር ማዳን አይችልም። ሕይወት ስላለው ነው። እኔ ሕይወት ነኝ። እኔ የዘላለም ሕይወት ነኝ። የኔን ስጋ ብትበሉ፣ የኔን ስጋ ደሜን ብትጠጡ የዘላለም ሕይወት አላችሁ። ሕይወቱ ማን ነው? መንፈስ ቅዱስ ነው። ስለዚህ ይህንን ዘላለማዊ የሆነውን ሕይወት ስለምንበላ ነው እኮ እኛም ዘላለማዊ ሆነን የምንኖረው። በጸጋ ዘላለማዊ ሆነን የምንኖረው ለአብ ለወልድ በባህሪ የተሰጠውን መንፈስ ቅዱስ በባህሪው የተቀበለው መንፈስ ቅዱስ ወልድ በጸጋ ደግሞ ለእኛ እንሰጣለን። ማለት መንፈስ ቅዱስን እኛ በጸጋ እንቀበላለን። ይህ መንፈስ ቅዱስ ተቀብለን ነው የምንኖረው ዘላለማዊ የምንሆነው እንጂ ይህ ሕይወት ባይኖር ኑሮ እንስሳት ምንድን ናቸው? ምን ስለ እንስሳት ትንሣኤ ሙታን የለም። ምን ስለሆኑ ነው? ሕያው የሆነው መንፈስ ቅዱስ ለእነሱ በጸጋ የላቸውም። ለእኔና ለእናንተ ብቻ ነው ይህ ሕይወት የተሰጠን። ደስ ሊላችሁ ያስፈልጋል። ለእንስሳት አልተሰጠም። ስለዚህ እነሱ መዋቲያን ናቸው፣ እዚህ ምድር ነው የሚቀሩ። እኔና እናንተ ግን ሰማያዊ የምንሆነው ማን ነው? ሰማያዊ የሆነው መንፈስ ቅዱስን ስለተሰጠን ሰማያዊ ነን፣ ዘላለማዊ ነን። ከሞት በኋላ ሕይወት አለ። ከሞት በኋላ ትንሣኤ አለ። ከሞት በኋላ እንደዚህ አብቦ አሸብርቆ መኖር አለ፣ ጽድቅ ስንሰራ ማለት ነው። ስለዚህ በዚህ ይዘን ልንኖር ልንረዳ ያስፈልጋል ማለት ነው። ይቅርታ በዝቶባችሁ ያስተማረን የመከረን የገሰጸን የቅዱሳን አባቶቻችን አምላክ አምላከ ቅዱሳን ስሙ የተመሰገነ ይሁን። ይትባረክ እግዚአብሔር አምላካችን የተባረከ ይሁን። ያጣመምኩትን አቅንታችሁ ያጓደልኩትን ደግሞ አሙልታችሁ ትይዙልኝ ዘንድ በእግዚአብሔር ስም እጠይቃለሁኝ። ስለዚህ ጨርሳለሁ።